ከግለሰቦች የፈጠራ ችሎታና ጥረት የሚገኝ የንብረት አይነት ነው ቅጂና ተዛማጅ መብት። ይህም የመብት አይነት ሀሳብ ወይም መረጃ የተገለጸበትን መንገድ ወይንም ቅርጽ የሚጠብቅ መብት ነው።
ቅጂና ተዛማጅ መብቶች ለስራ ፈጣሪዎች በሕግ የሚሰጥ መብት ነው። የቅጅ መብት ብለን በምንልበት ሰዓት አንድ ስራ አመንጪ ለፈጠረው ስራ ለመሸጥ፣ ለመለወጥ፣ ለሌላ ሰው ለማስተላለፍ የሚሰጠው መብት ነው። ይህ የሚሰጠው መብት የብቸኝነት መብት ነው። ቅጂ መብት ስንል ለሀሳቡ ሳይሆን ሀሳቡ ለተገለጸበት መንገድ ነው። ሀሳብ አይጠበቅም፣ ግን ሀሳቡ የተገለጸበት መንገድ ይጠበቃል።
ቅጂ መብት የሚይዛቸው artistic የሆኑ ማለት ውበት ተላብሰው የሚገለጹ ቃላትን በነዛ ላይ መጽሐፎችን ለምሳሌ የስነ ጽሁፎች ላይ ያተኩራል። እዛ ውስጥ ልብ ወለድና የልብ ወለዶች አሉ። እነዛ ነገሮች ላይ ጥበቃ ያደርጋል። ሁለተኛ የ audio visual አለ። ለምሳሌ ሰው ስብከት ሲሰብክ፣ ምክር ሲሰጥ፣ ማነቃቂያ ንግግሮች ሲያደርግ እነዚህ ነገሮች በሙሉ ደግሞ ጥበቃ የሚያገኙበት ሁኔታዎች አሉ። ሶስተኛው በምስልና በድምፅ audio visual የምንለው አለ። እዛ ላይም ደግሞ ሁለቱንም አስተሳስሮ ሀሳቡን የገለጸበት መንገድ ጥበቃ ስለሚያገኝ በዛ ደረጃ የሚጠበቅበት ሁኔታዎች አሉ። ሶስተኛው የስነ ጥበብ ውጤቶች የሚሰሩት ነገሮች ደግሞ ጥበብን ማዕከል አድርገው አንዱን አካባቢ የማስዋብ ስራዎች ሊሆን ይችላል፣ ወይም ደግሞ የሚሰሩ ቅርጻ ቅርጾች ሊሆን ይችላል። እነዛን ነገሮችን ወደ ጥበቃ የሚያገኘው በቅጂ መብት ውስጥ ነው እሱ የሚጠበቀው።
ሁለት ነገሮችን ነው የሚያሟላው። አንደኛ ወጥ መሆን አለበት። ሀሳቡ የተገለጸበት መንገድ ወጥ መሆን አለበት፣ ከሌላ ሰው ያልተወሰደ ማለት ነው። ወጥ ከሆነ ደግሞ በሚዳሰስ ነገር መስፈር አለበት ወይም መለወጥ አለበት፣ fixed መሆን አለበት።
ኮምፒውተር ፕሮግራሞች አሉ። አሁን እንደ ሀገር ሶፍትዌርን እየመዘገብን አይደለም። ምክንያቱም ለፈጠራ ያለን ተጋልጦ በጣም ውስን ስለሆነ ዘመኑ ደግሞ ቴክኖሎጂን ማዕከል አድርጎ እየሄደን ያለው ሁለቱንም ባዕድ ሆነን ከምንቀር ወይም ባይተዋር እንዳንሆን በማሰብ የቅጂ መብትን በኮምፒውተር ፕሮግራም ውስጥ ጥበቃ እንዲያገኝ የሚደረግበት ሂደቶች አሉ። ሌላው ደግሞ የእደ ጥበብ ስራዎች አሉ። አሁን እንደምናውቀው ያው የረጅም ጊዜ ታሪክ አላት የምትባል ሀገር ነች ኢትዮጵያ። የተለያዩ የእደ ጥበብ ስራዎች ከአራቱም ማዕዘናት የማይሰራበት አካባቢ የለም። ውበታቸው የተለያየ ነው። መገለጫቸው መንገድ የተለያየ ነው። እነዚህን ነገሮች ደግሞ እያመጡ ጥበቃ የሚያገኙበት ሂደቶች በቅጂ መብት ውስጥ ነው።
ለፈጠረው ሰው የኢኮኖሚ መብት፣ የሞራል መብት የሚያጎናጽፍ ነው። የኢኮኖሚ መብት ስንል አንድ ሰው በፈጠረው ስራ ላይ ያንን ስራ ለማባዛት፣ ያንን ስራ ለመተርጎም፣ ያንን ስራ ወደ ሌላ ስራ ለማሰራጨት፣ ያንን ስራ broadcast ለማድረግ ብቸኛው መብቱ ነው። ከሱ ፈቃድ ውጪ የሚደረግ ሁኔታ የመብት ጥሰት ነው የሚሆነው። ብዙዎቹ የቅጅ መብት መርሆችና አሰራሮች የተቀመጡት የበርን የስነ ጽሁፍና የኪነ ጥበብ ዓለም አቀፍ ስምምነት አለ እና እሱ የብዙዎቹ የቅጅ መብት ፍልስፍና ምንጭ ነው እና አሁን እዛ ላይ ስራዎቹ እንደተፈጠሩ ወዲያው ጥበቃ ያገኛሉ የሚለው ከዛ የመጣ ነው። እንደገናም ሌላው መርሁ በቅጅ መብት ስራዎች ልዩነት አያደርግም በሰዎች ላይ አሁን እና እኩል ጥበቃ ይሰጣል። ነገር ግን እኛ የዓለም አቀፍ ስምምነት ተፈራረም ስላልሆን በእኛ በራሳችን ሕግ ነው ጥበቃ የሚሰጠው።
በሀገራችን የቅጂና ተዛማጅ መብቶች አዋጅ መሰረት አንድ የቅጂ መብት የሚያስገኝ የፈጠራ ስራ ግዝፈት ካገኘበት ቅጽበት ጀምሮ ለሕዝብ ሳይቀርብም ሆነ ሳይመዘገብ የሕግ ጥበቃ ያገኛል። ይህ በዚህ እንዳለ የቅጂና ተዛማጅ መብቶች የሚያስገኙ ስራዎች ምዝገባ ደንብ ቁጥር 305/2006 መሰረት ስራን በፈቃደኝነት ማስመዝገብና የምስክር ወረቀት መያዝ፣ ከተጠቃሚዎች ጋር የተለያዩ ውሎችን ለማድረግ፣ በስጦታ ወይንም በውርስ መብትን ለሌላ ሰው ለመስጠት፣ ለፍርድ ቤት እንደ መጀመሪያ የባለቤትነት ማስረጃ ለማቅረብ እንዲሁም የፈጠራ ስራው የጥበቃ ጊዜ የሚጀምርበትን ቀን በማስረጃ ለማስደገፍ የሚያገለግል በመሆኑ ተመካሪ ነው። ለመሆኑ አንድን ስራ ለማስመዝገብ ምን ያስፈልጋል?
በግለሰብ ደረጃ ላስመዘግብ ሲመጣ የጽሁፍ ስራዎች ከሆኑ የተጠረዘ bind የተደረገ የህትመቱን ውጤት፣ እንደገና ደግሞ የቅጂውን ራሱ ጽሁፉን ደግሞ በ soft copy አድርጎ በሲዲ አድርጎ ይዞ ይመጣል። ስራው ደግሞ የታተመ ከሆነ አንድ ቅጂ ራሱ መጽሐፉን የታተመውን ስራ አንድ ቅጂ ብቻ ይዞ በመምጣት መታወቂያና እሱነቱን የሚገልጽ መለያ መታወቂያ፣ ፓስፖርት፣ መንጃ ፈቃድ እነዚህ የመሳሰሉትን ነገሮች ከያዘ እሱን ይዞ ይመጣና በዛ ማስመዝገብ ይችላል በግለሰብ ሲሆን። አሁን አንዳንድ ጊዜ የትርጉም ስራዎች ሲሆኑ ተቋማት ደግሞ ስፖንሰር ሆናቸው የሚያሳትሙበት ሂደቶች አሉ። የዛን ጊዜ የተቋሙ ንግድ ፈቃድ sole company ከሆነ፣ በአንድ ግለሰብ ብቻ የሚተዳደር ከሆነ ንግድ ፈቃዱን፣ ንግድ ምዝገባውንና TIN number ኡን የተቋሙ ደግሞ ስራ አስኪያጅ ስራዎችን ይዞ መጥቶ ማስመዝገብ ይችላል። አለበለዚያ PLC ደግሞ ሲሆን የተቋሙን መመስረቻ ጽሁፍ፣ መተዳደሪያ ደንብ፣ ንግድ ፈቃድ፣ ንግድ ምዝገባ፣ TIN number እነዚህ ተሟልተው የተቋሙ ስራ አስኪያጅ ወይንም ህጋዊ ውክልና ያለው ሰው መጥቶ ማስመዝገብ የሚችልበት ሁኔታዎች አሉ።
መዝገበ አእምሮን ሳሳትም የ180 የሚዲያ ሰዎችን ታሪክ በጣም ለፍቼ የሰራው ስራ ነው። ይሄ ስራ ደግሞ የኔ መሆኑንም ለማረጋገጥ ቀጥታ ወደ አእምሯዊ ንብረት ባለስልጣን ተጓዝኩኝ። ከዛ በኋላ ለምን ሰርተፊኬቱ አብሮ አይወጣም የሚል ሀሳብ ራሴ አመጣው። ምክንያቱም በአብዛኛው ጊዜ ሰዎች መጽሐፎቻቸውን ወስደው ከታተመ በኋላ ነበር ብዙ ጊዜ የሚያመጡት። እኔ ግን ራሱ የተሰጠኝን ሰርተፊኬት አብሬ ከመጽሐፉ ጋር እንዲወጣ አደረግኩት። ሰው መጽሐፉንም ሲያይ አብሮ ኦ ይሄ ነገር የአእምሯዊ ንብረት ባለስልጣን ሰርተፊኬት አግኝቷል፣ ማህተሙን ያየዋል። ስለዚህ ከዚህ መጽሐፍ ላይ መውሰድ እንኳን ቢፈልግ ምንጭ ጠቅሶ ወይንም ይሄንን እኔን አግኝቶ ነው። እንደውም የሚገርምሽ ከኔ መጽሐፍ ላይ አንዳንድ ሰዎች ከሬዲዮ ጣቢያዎች ሲወስዱ ራሱ እኔ ጋር ይደውሉና እንደዚህ እንደዚህ በከፊል ልንወስድ ፈልገን ነበር፣ ፍቃድ እንጠይቃለን ይሉኛል። ያኔ እኔ ስማቸው መዘገብና እከሌ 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 ወስዷል አለ። ስለዚህ ምንጭ መጥቀስንም የሚያበረታታ ነገር ነው።
ባለመብቶችን በመወከል ስራዎቻቸው እንዲመዘገቡላቸው ማድረግ፣ ተመዝግበውላቸው ደግሞ የህግ ጥበቃ እንዲያገኙ፣ ከነሱ ፍቃድ ውጭ ደግሞ ሌሎች ጥቅም ላይ ሲያውሏቸው ያንን ጥቅም ላይ የዋለውን አካል ወደ ፍርድ ቤት ወይም ወደ ህግ በማቅረብ ከድርጊቱ እንዲታቀብ፣ እንደገና ደግሞ በዛ ምክንያት የደረሰባቸውን ጉዳት እንዲካሱ የማድረግ ስራ እንሰራለን፣ በዋነኛነት ከባለመብቶች ጋር በመሆን ማለት ነው።
የህዝቡን ፍላጎት ለመጠበቅ ሲባል ገደብ የሚደረግበት ሁኔታዎች አሉ። ለምሳሌ አንድ ሰው ጥናት ለማጥናት ጥቅስ መጥቀስ ቢፈልግ ከዛ ከታተመ ስራ ያንን የስራ ምንጭ ሰው ሲፈልግ አይኖርም። ተገቢውን ስታንዳርድ፣ የጥቅስ ስታንዳርድ እስከ ጠበቀ ድረስ እሱን ሳያስፈቅድ መጠቀም ይችላል። ለ library መጠቀም ይቻላል። ለ news reporting መጠቀም ይቻላል፣ ወይም ለዜና ሽፋን እና እንደዚህ የሆኑ ገደቦች ያደርጋል። በተጨማሪም ለተወሰነ ጊዜ ገደብ ነው የቅጅ መብት ጥበቃ የሚሰጠው። አንድ የቅጅ መብት ባለቤት በህይወት ዘመኑ እስከ መጨረሻው ድረስ ይጠቀማል። እንደየስራዎቹ የጥበቃ ጊዜዎችን ይዘረዝራቸዋል። ለምሳሌ በስነ ጽሁፍ ስራዎች ላይ፣ በብሮድካስት ላይ የተለያየ ጥበቃ ነው ያለው። አሁን ለምሳሌ የስነ ጽሁፍ ስራ አንድ ልቦለድ የጻፈ ሰው በህይወት ዘመኑ ድረስ ይጠበቃል። የህይወት ዘመኑ ካለፈ በኋላ ደግሞ ለወራሾቹ እስከ 50 ዓመት ድረስ ጥበቃ ያገኛል። ከዛ በኋላ public domain ደግሞ የህዝብ ሀብት ነው የሚሆነው።
በአብዛኛው በዚህ ዘርፍ ባሉ የፈጠራ ስራዎች ላይ ያሉት የኢኮኖሚ መብቶች ጸንተው የሚቆዩበት አመንጪው በህይወት የሚቆይበት ዘመንና ህይወቱ ካለፈ በኋላ ለወራሾቹ እስከ 50 ዓመት ሲሆን የጊዜ ርዝመቱ እንደ ስራዎቹ አይነትና እንደ አመንጪዎቹ ብዛት የተለያየ ነው። በሁለትና ከዛ በላይ ቁጥር ባላቸው ሰዎች በጋራ የተሰራ ስራ ከሆነ የ50 ዓመቱ የጥበቃ ጊዜ መቆጠር የሚጀምረው የመጨረሻው የስራ አመንጪ ከሞተበት ቀን ጀምሮ ሲሆን የስራ አመንጪው ከሞተ በኋላ የታተመ ስራ ከሆነ ስራው ከታተመበት ጊዜ ጀምሮ መቆጠር ይጀምራል። እንዲሁም ከ audio visual ውጪ ለሆነ የስብስብ ስራ፣ ለ audio visual ስራና የስራ አመንጪውን ስም ላልያዘ ወይም በብዕር ስም ለታተመ ስራ ለ50 ዓመትና ለፎቶግራፍ ስራ ለ25 ዓመት ጸንቶ ይቆያል። በተጨማሪም ተዛማጅ መብት ያላቸው ከዋኞችና የድምፅ ሪከርድ ፕሮዲውሰሮች ለ50 ዓመታት፣ የብሮድካስቲንግ ድርጅቶች ለ20 ዓመታት የኢኮኖሚ መብቶቻቸው ጸንተው ይቆያሉ።
ወደ ሌላ ነገር ለመቀየር ወራሾቻቸውን የግድ ማስፈቀድ ያስፈልጋል። ወራሾቻቸውን ወይም ደግሞ ባለመብቱን አስፈቅጄ እስከተጠቀምኩ ድረስ ሁለቱም በተናጠል ጥበቃ ያገኛሉ። ለምሳሌ ፍቅር እስከ መቃብርን ልቦለዱን ወደ ፊልም ብቀይረው ፊልሙም ራሱን የቻለ ጥበቃ ያገኛል፣ ልቦለዱም ራሱን ጥበቃ ያገኛል።